ይስጥልን ተመልካቾቻችን፣ የነሐሴ 30 2015 ከኢትዮጵያ ቴሌቪዥን እነሆ ጤና ይስጥልኝ ኢትዮጵያ በርካታ ዝግጅቶችን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓታችን ላይ ተገኝተናል።
አዎ፣ ጤና ይስጥልኝ እነሆ ተጀምሯል። ክቡራን ተመልካቾቻችን እስከ 2 ሰዓት ተኩል ድረስ ቆይታ እናደርጋለን ከእናንተ ጋር። የዕለቱን የጤና ይስጥልኝ ፕሮግራሞች እያስተዋወቅን እየመራን ኤልሻዳይ ወንድማገኝና እኔ አሚር ጌቱ ከመላው የስቱዲዮና የቴክኒክ አጋሮቻችን ጋር በመሆን ነው ከእናንተ ጋር የምንቆየው። ክቡራን ተመልካቾቻችን አብራችሁን እንድትቆዩ ከወዲሁ የአክብሮት ግብዣችን ነው። ዛሬም በጤና ይስጥልኝ ኢትዮጵያችን ከሀገር ውስጥም ከሀገር ውጭም የተመራረጡ ጉዳዮችን ይዘን ወደ እናንተ ቀርበናል። ዋና ዋና ርዕሰ ጉዳዮቻችንን እናስተዋውቃችሁ።
መልካም፣ እንግዲህ ለመከታተል ያመቻቸው ዘንድ ለተመልካቾቻችን የዛሬውን የጤና ይስጥልኝ ዋና ዋና ጉዳዮቻችንን እንንገራቸው። በክረምቱ የበጎ ፍቃድ ስራ 29 ሚሊዮን ብር የሚገመት ተግባር መከናወኑን የባሌ ሮቤ ከተማ አስተዳደር አስታውቋል። ይህም አንዱ ጉዳያችን ነው።
በሌላ በኩል በኢትዮጵያ ስለ ኦቲዝም በቂ ግንዛቤ አለመኖሩ ጉዳዩን አሳሳቢ አድርጎታል። ከዚህ ጉዳይ ጋር የተያያዘ ዝርዝር ዘገባ ይዘናል።
ከውጭ ምንጭ ደግሞ በፈረንሳይ የሀገሪቱ ፕሬዝዳንት ኢማኑኤል ማክሮን አዲስ የጡረተኞች መመሪያ ተግባራዊ አደረጉ ይለናል መረጃችን። ሰላም የተከበራችሁ ተመልካቾቻችን፣ ከጤና ይስጥልኝ ኢትዮጵያ ጋር ስለምትሆኑ እጅግ አድርገን ነው የምናመሰግነው። እንግዲህ ስለ በጎ ፍቃድ ወይም ስለ በጎ ፍቃድ አገልግሎት ስናነሳ እንግዲህ በተለይ ደግሞ አሁን ክረምትም ነው። አሁን ደግሞ ክረምቱ ተገባዶ ደግሞ ወደ ወርሃ መስከረም እየተቃረብን ነው ያለነውና በተለይ በክረምት ወቅት የተለያዩ በጎ ተግባሮች ሲከናወኑ ቆይተዋል።
አዎ፣ ያው በአዲስ አበባ ከተማም ከአዲስ አበባ ውጪም በርካታ ወጣቶች በበጎ ፍቃድ የተለያዩ ስራዎችን ሲያከናውኑ እንመለከታለን። ይሄ አዲስ ነገር አይደለም። በተለይ በየአካባቢው ያሉ በጎ ፈቃደኛ ወጣቶች በአንድ ላይ በመደራጀት ሰብሰብ ብለው ከመንግስት አካላትም ጋር እውቅና በማግኘት ማለት ነው የተለያዩ የበጎ ፍቃድ ተግባራትን ያከናውናሉ። በተለይም አቅም ያጡ፣ አቅመ ደካማ የሆኑ አዎ፣ በእድሜያቸው ገፋ ያሉ ሰዎችን የመንከባከብ፣ ቤቶችን በማደስ፣ አደባባይ ላይ ደግሞ ወጥተው የትራፊክ እንቅስቃሴዎች ላይ የተለያዩ ስራዎችን በመስራት፣ ህፃናትንም የሚመለከቱ በጣም በርካታ ስራዎችን ሲያከናውኑ፣ ከአረንጓዴ አሻራው ጋር ከአካባቢ ጥበቃ ጋር የተያያዙ ስራዎችን ሲሰሩ እንመለከታለን።
ቤቶችን ማደስ፣
አሁን እንግዲህ ያው የክረምቱ ጊዜ ተገባዶ ዛሬ ነሐሴ 30 ላይ ነን።
በነገራችን ላይ እንግዲህ ያው ዛሬ መጨረሻው የወሩ መጨረሻ ቢሆንም እንግዲህ በኢትዮጵያ ደግሞ የ13 ወር ጸጋ ያለን እንግዲህ የታደለን ሀገር ነን፣ ያለ ሀገር ያለን ሰዎች ነን እና በተለይም ደግሞ አሁን ከፊት ደግሞ ጳጉሜ ይገባል ከነገ ጀምሮ ስድስቱ ቀናቶችም እንዲሁ ደግሞ የተለያዩ ስያሜዎችም አላቸው። እኛ ግን ልናነሳ የወደድነው ስለ በጎ ፍቃድ አገልግሎት ነው። በተለይ ደግሞ ከትምህርቱ ዘርፍ ጋር ልናነሳ ወደ ኋላ መለስ ብለን የምናነሳው በተለይ ደግሞ ከዩኒቨርሲቲ የወጡ ተማሪዎች እንዲሁ ደግሞ ታች class ያሉ ተማሪዎችን በማገዝ የተለያዩ ተግባራቶችን ሲያከናውኑ ክረምቱን በተለያዩ የበጎ ፍቃድ አገልግሎት ሲከወን ቆይቷል። አሁን እንግዲህ ወደ ነሐሴ መጨረሻ ላይ ደርሰናል።
አዎ፣ በነገራችን ላይ እነዚህ ስራዎች ክረምት ላይ ብቻ ክረምት ጠብቀው ብቻ መገደብ የለባቸውም። ከክረምቱ ባለፉ ጊዜያትም ያው እነዚህ ስራዎች መቀጠል ይኖርባቸዋል ብለን እናስባለን። በዚህ ስራ ላይም ከክረምት በኋላም የሚሰሩ ወጣቶች፣ ጎበዝ ብርቱ ወጣቶች እንዳሉ እናውቃለን እና አሁን ወደ ጉዳያችን መለስ ስንል ግን ወደ ኦሮሚያ ክልል ነው የሚወስደን። በክረምቱ የበጎ ፍቃድ ስራ 29 ሚሊዮን ብር የሚገመት ተግባር መከናወኑን በኦሮሚያ ክልል የባሌ ሮቤ ከተማ አስታውቋል።
አሁን እንግዲህ የህብረተሰቡን ችግር ለመቅረፍ ዘርፈ ብዙ ተግባራት ነው እየተከናወኑ የሚገኙት። የሮቤ ከተማ አስተዳደርም የማህበሩን ተሳትፎ እንግዲህ በዚሁ በመረጃው ላይ ገልጿል። ሀምራዊት ብርሃኑ ናት ይህንን መረጃ ያጠናቀረችው። እሱን ደግሞ ተከታትለን ስንመለስ በሌሎች መረጃዎች የምንገናኝ ይሆናል። መልካም ጊዜ ይሁንላችሁ።
ድርቤ ሀቤቤ በሮቤ ከተማ ነዋሪ ስትሆን ኑሮዋን ለማሸነፍ የሰው እህል አበጥራ በምታገኘው ገለባ በጎቿንና ጥጆቿን ትመግባለች። የቤት ወጪዋንም ትሸፍናለች። ነገር ግን በዝናብ ሰዓት የምታፈስ፣ በፀሐይ ሰዓት በሙቀት የምታቃጥል ይህችን ጠባብ ደሳሳ ጎጆ ማደስ አልቻለችም።
Asittin bobeessaa, asittan biddeena tolfadha.
በዚህ በምታዩት ቤት ውስጥ አበስላለው፣ እተኛለው፣ በጎችና ጥጃዎችን አስራለሁ። የበጎቹና የጥጆቹ ሽንት ሽታ ለ sinus በሽታም ዳርጎኛል። እንጀራ በምጋግርበት ወቅትም ጭሱ ቤቱን ስለሚያፍን መተንፈስ ያቅተኛል። ለአይን ህመም በሽታም አጋልጦኛል። አሁን ክብር ለፈጣሪና ለከተማ አስተዳደሩ ይሁን፣ ይህንን የምታዩን ቤት በዚህ ክረምት ሰርቶልኛል። በአዲስ ዓመት ከአዲስ የቤት ዕቃ ጋር እናስገባሻለንም ብለውኛል። እኔም በጣም ተደስቻለሁ። የማይለካ ተስፋ ነው ያገኘሁት።
በሮቤ ከተማ እየተከናወነ የሚገኘው የክረምት በጎ ፍቃድ መርሃ ግብር እንደ ወይዘሮ ድርቤ ሀቤቤ ሁሉ የበርካታ እናቶችን እንባ አብሷል።
ተቆራ ተጭቅጭቅ፣ ተልጆች ጭቅጭቅ፣ ተሰው ጭቅጭቅ እግዚአብሔር የተመሰገነ ይሁን። ይኸው እፎይ ብዬ ተኛለሁ። ይኸው ሳምንቴ ነው እንግዲህ እግዚአብሔር ይመስገን። ሰውንም ደህና ያግባልኝ፣ ከንቲባውንም ደህና ያርጋቸው፣ አገሩን ደህና ያርግልን።
ደህና ነሽ? አለን።
እንዴት ኖት?
ደህና።
ሁሉ ሰላም?
አለን።
አለን፣ እግዚአብሔር ይመስገን። እስቲ ምን አይነት ችግር ነበረብዎት?
ይሄ ሁሉ ጎርፍ ከፊት ለፊት ይገባብን ነበር። ከኋላም ሰብሮ ይገባል።
ከዚህም ይገባ ነበር።
ከዚህም ይገባ ነበረ። መሻገር አንችልም። ይሄንን ለዛ ነው ያስቀመጥነው። አሁን በዚች 2 ወር ነው አንድ ወር ውስጥ ይሄ ሊሾ ከተሰራልን ወዲህ አሁን ከችግር ተገላግለን ፈትራ ውስጥ ነው ያለነው። አልሐምዱሊላህ።
በሮቤ ከተማ በክረምቱ መርሃ ግብር ዘርፈ ብዙ የበጎ ፍቃድ ስራዎች እየተከናወኑ መሆኑን የገለጹት የከተማው ምክትል ከንቲባ አቶ ሀሰን ሱልጣን የተሰራው በህብረተሰብ ተሳትፎ መሆኑን ተናግረዋል።
ከዩኒፎርም ጀምሮ እስከ አጠቃላይ ማንኛውም የትምህርት ቁሳቁስ ተሟልቶላቸው እንዲገቡ ይደረጋል። አቅመ ደካሞችና በኢኮኖሚ ራሳቸውን ያልቻሉ ቤተሰቦች በምግብ እርዳታም ቦታ ተፈልጎ ቤት የሚሰራላቸው እንዲሁም ደግሞ ቤት የሚጠገንላቸው አሉ። ማህበረሰባችን ያለው ችግር ምንድን ነው የሚል ከተወሰደ በኋላ በዛ ላይ የተሰባሰበ ገንዘብ እንደገና ደግሞ በጉልበት የሚያስፈልግ በጉልበት ይሳተፋል። ወጣቱ በሙያ የሚሳተፍ ይኖራል። በዚህ መልኩ የተቀናጀ ስራ ነው የሚሰራው።
አቶ ሀሰን አክለውም በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ዜጎች በ1.5 ሚሊዮን ብር ደረጃቸውን የጠበቁ ቤቶች ተገንብተው በአዲስ ዓመት እንዲገቡ ይደረጋል ብለዋል።
21 ቤቶች ስታንዳርዳቸውን የጠበቁ የማህበረሰቡ አስተዋጽኦ ነበረበት። 20% 2.3 ሚሊዮን ብር ተሰባስቦ account ውስጥ ገብቶ ፕሮጀክት outsource ተደርጎ ተሰጥቶ ነው የተሰራው። ህዝባችንን ማንኛውም የሚፈልገው ነገር በመንግስት ብቻ መስራት ስለማይቻል ተደጋግፎ እየተሰራ መሆኑን ለመግለጽ ነው።
በሮቤ ከተማ በተለያዩ የበጎ ፍቃድ ስራዎች ከ20 ሺህ በላይ በጎ ፈቃደኞች መሳተፋቸው ተገልጿል።
ክቡራን ተመልካቾቻችን፣ ቀደም ሲል ከተከታተልነው ዜና ጋር በተያያዘ አጠር ያለ ቆይታ ከእንግዳ ጋር የምናደርግ ነው የሚሆነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ዶክተር መሐመድ ናስር አባ ጀማል በኦሮሚያ ገንዘብ ቢሮ ምክትል ኃላፊና የዜግነት አገልግሎት ዘርፍ ኃላፊ እዚህ ስቱዲዮ አብረውን ቆይታ ያደርጋሉ። ዶክተር፣ ስለመጣህ ከልብ እናመሰግናለን።
እኔም አመሰግናለሁ ስለ
እናመሰግናለን። እኛም በጣም። እንግዲህ ዜናውንም ለመመልከት ሞክረናል። እንደሚታወቀው በተለይ ደግሞ በክረምት ወቅት የተለያዩ የበጎ ስራዎች ሲከወኑ ቆይተዋል፣ አሁንም ይከወናሉና እኛ ደግሞ ወደ ዋናው ጉዳያችን ስንገባ ደግሞ የክረምት የበጎ ፍቃድ እንቅስቃሴ በኦሮሚያ ክልል ውጤታማነቱ ምን ይመስላል የሚለውን እናንሳ።
እንግዲህ እኛ እንደ ኦሮሚያ ከበጎ ፍቃድ በላይም ነው የዜግነት አገልግሎት ብለን በተከበረው ጨፌ በሐምሌ 8 2011 በሕግ ማዕቀፍ ውስጥ እንዲታቀፍ ተብሎ በአዋጅ ከወጣ ጀምሮ ወደ ስራ ተገብተዋል። ከዛ በፊት ከ2012 በፊት የበጎ አድራጎት ተብሎ በተበታተነ መልኩ ሲከናወን የነበረው ስራዎች የኦሮሚያ ገንዘብ ቢሮ ስር እንዲታቀፍና በሱ እንዲያስተባበር ተብሎ በአዋጅ ከወጣ ጀምሮ ስራው በሰፊው በ development የክልሉ development plan ውስጥ ገብቶ እንዲሰራ ተደርጓል። እንግዲህ ዋና ዓላማው ወደ ቀድሞ ትውፊታችን ባህላችን እንመለስና ህዝቡን የማገልገል ኃላፊነታችንን እንወጣ የሚል ነው። እንግዲህ እንደሚታወቀው ኦሮሞ የሰው ልጅ communal being ነው ብሎ ማህበራዊ ፍጡር ነው ብሎ ነው የሚያስበው። አንድ ሰው በራሱ ሙሉ አይሆንም፣ በሌላ ሰው ነው ሙሉ መሆን የሚችለው።
ማህበረሰቡም ያለ ግለሰብ ሙሉ መሆን ስለማይችል ማህበራዊ ኑሮ በኦሮሞ ባህል ውስጥ ትልቅ ቦታ አለው እና ማህበራዊ ኃላፊነታችንን መወጣት አለብን። አቅመ ደካማ ከጎንህ ያለ አቅመ ደካማ መርዳት አለብን። የአካባቢያችንን ልማት ራሳችን መወጣት አለብን ብሎ ነው ከጠባቂነት እንውጣ ብሎ የክልሉ መንግስት በአዋጅ ካቀደ አዋጅ የህግ ማዕቀፍ ውስጥ ከታቀፈ በኋላ ወደ ስራ ተገባ። እንግዲህ ያው ክረምት ብቻ አይደለም፣ ብዙ ጊዜ በ nature ኡ ክረምት ውስጥ ይወድቃል አንዳንድ አብዛኛው ስራ ማለት ነው እንጂ tajaajila lammummaa አሁን tajaajila lammummaa ነው የምንለው እኛ የዜግነት አገልግሎት ማለት ነው። የዜግነት አገልግሎት ከበጎ አድራጎትም በላይ ከፍ ይላል። ትንሽ ስርዓት እያስቀመጠ system እየዘረጋ ማሄድ ማለት ነው። በበጎ አድራጎት የዜግነት አገልግሎት አካል ነው። አንድ ሰው ሲቸገር በበጎ አድራጎት ልትረዳ ትችላለህ። ግን ያን ነገር በ system መቅረፍ የምትችለው ደግሞ system ዘርግተህ እንደዛ አይነት ነገር ሁሌ ሲኖር በአንድ ጊዜ በየጊዜው ሆነ እንደ በ spare time የምትሰራው ስራ ሳይሆን አመቱን ሙሉ አቅደህ የምትሰራ ስራ ብሎ ነው ወደ እቅድ የገባው። እንግዲህ አሁን ዘንድሮ ካየው እስካሁን በተሰሩ ስራዎች በገንዘብ ስንተምናቸው ወደ 27.8 ቢሊዮን ብር የሚገመት ስራ ተሰርተዋል። እንግዲህ ይሄ በ2012 ወደ ስራ ሲገባ ወደ 13.7 ቢሊዮን ብር የሚገመት ስራ ተሰርቷል።
ይሄ ክልሉ ያወጣው ነው በጀት ነው ማለት ነው። ለበጎ ፍቃድ የዋለ ነው።
ይሄ 5 ሳንቲም የክልሉ በጀት አልገባበትም። ይሄ ከማህበረሰቡ በራሱ አሰባስቦ ለክልሉ ያለውን የሀገር ፍቅር፣ ለክልሉ ያለውን በልማት ውስጥ የመሳተፍ የበኩሉን ድርሻ የመወጣት ኃላፊነቱን ለመወጣት ያበረከተው አስተዋጽኦ
እዛው አካባቢ ያለው ማህበረሰብ ማለት ነው።
በኦሮሚያ ክልል ውስጥ ያለ ማህበረሰብ ማለት ነው። በ2013 ወደ 28.4 ቢሊዮን ብር ከፍ አለ። በ2014 ወደ 49.2 ቢሊዮን ብር ከፍ አለ። በባለፈው አመት በ2015 የበጀት አመት ወደ 72.2 ቢሊዮን ብር ከፍ ሊል ችሏል። ማህበረሰቡ በክልሉ ልማት ውስጥ በማህበራዊ እድገት ውስጥ የተቸገሩ መርዳት፣ መንገድ መስራት፣ ትምህርት ቤት መስራት፣ ጤና ኬላዎች መስራት፣ የተለያዩ የበጎ ፍቃድ ስራዎችን ጨምሮ መስራት ላይ በጣም እየተሳተፈ እስካሁን ድረስ እንግዲህ እስከ 2015 የበጀት ዓመት ወደ 163 ቢሊዮን ብር የሚገመት ስራ ሊሰራ ችሏል በዜግነት አገልግሎት። ይሄ እንግዲህ የመንግስትን በጀት ምን ያህል cover እንዳደረገ፣ መንግስት ሁሉ ቦታ ደርሶ የክልሉን የልማት ኢኮኖሚያዊና ማህበራዊ ልማት ማሟላት አይችልም። ያደጉ ሀገሮችንም ካየ፣ የተለያዩ ሀገሮችን ካየ ማህበረሰቡ በእድገት ውስጥ ካልተሳተፈ ፈጣን እድገት፣ ሁለንተናዊ እድገት ማምጣት እንደማይቻል በተጨባጭ አይተናል። ያለፈው የሀገራችን ልማዶች ካየ state led development approach ነበር ስንጠቀም የነበረው። መንግስት ነው በመንግስት መር የ development approach ነበር። ያ approach ደግሞ የትም አላደረሰንም። የሌሎች አፍሪካ ሀገሮችንም ካያቸው ፈጣን እድገት ማስመዝገብ አልተቻለም። ስለዚህ ማህበረሰቡ በክልሉ ወይም ደግሞ በሀገር እድገት ውስጥ የበኩሉን ድርሻ እንዲወጣ ከፈቀድክለት፣ ካመቻቸለት ፈጣን እድገት መምጣት እንደሚችል አይተናል። Asian Tigers የሚባሉትን ካያቸው ይህን approach ተጠቅሞ ነው በፍጥነት ያደጉት። ሌላው approach ደግሞ አሁን ያለው የለውጡ አመራር ወደ ስልጣን እንደመጣ ያለፈውን ስርዓት የምንከተል ከሆነ አሁንም ፈጣን እድገት ማምጣት ስለማንችል ምን ማድረግ አለብን የሚለውን ጥናት ማድረግ ሲጀምር የ Asian Tigers ኦችን ምሳሌ ማየት ቻለ። ሌላው ደግሞ እኛ በፊት ስንጠቀምበት የነበሩ ፖሊሲዎች externally driven የሆነ ፖሊሲን ከውጭ import አድርገን እንደ መኪና እንጠቀምበታለን። የሀገሪቱን ነባራዊ ሁኔታ፣ የሀገሪቱን ኢኮኖሚ፣ የሀገሪቱን ባህል ትውፊት ያማከል አልነበረም። ያንም የ Asian Tigers ያልነውንም እንዳለ ብናመጣ እዚህ ውጤታማ ላንሆን ስለምንችል ሀገራችን ውስጥ ደግሞ ምን ባህል አለ፣ ማህበረሰቡ የሚያሳትፍ ባህል ምን አይነት ባህል ትውፊት አለን፣ ምን ያህል እሴት አለን የሚለው ማጥናት ተጀመረ። ያው home grown economy ም ከዛ ነው የመጣ። ከሀገር ውስጥ ሀገር በቀል እድገት ሲሆን ነው እድገት ፈጣንም አሳታፊ ከሆነ ነው የሚሆነው። እና እንደ ኦሮሚያ ደግሞ መጠን እኛ ምን አለን ብለን ስናይ በኦሮሞ በገዳ ስርዓት የኦሮሞ ማህበረሰብ የራሳቸውን ሕግ አርቅቀው ሲመሩበት ሲኖሩበት ከነበሩ ብሔሮች አንዱ ነው እና ገዳ ስርዓት ያው በዩኔስኮ የተመዘገበ ስርዓት ነው። ይህ ስርዓት ያላት ሀገር የ development ህብረተሰቡን በ development ውስጥ የሚያሳትፍ ስርዓት አለ የሚለውም ሲጠና የኦሮሞ ማህበረሰብ አንደኛ የተለያዩ organization ኖች አሉ፣ institution ኖች አሉ በኦሮሞ ውስጥ ደቦ፣ ዳዶ ምናምን የምንላቸው። አንድ ሰው ሲቸገር ቤት ከፈረሰበት በደቦ መጥቶ ይሰራለታል። አቅመ ደካማ ሆኖ ማረስ የማይችል ከሆነ መጥቶ ያርስለታል፣ ያጭድለታል። በአካባቢው ልማት ውስጥ ከሌላው አይጠብቅም። ራሱ መወጣት ያለበትን ኃላፊነት ራሱ ይወጣ ነበር። Even ለገዳ ስርዓት አባገዳ ስርዓትነት ስትወዳደር አንዱ criteria ህብረተሰቡ የሚጠይቀው ምንድን ነው? ለሀገሩ ምን አድርጓል ብሎ ይጠይቃል። ከዛ ለማህበረሰቡ ላለበት community ለሚኖርበት community ስ ምን አድርጓል? ሶስተኛ ላይ መጣና ለራሱስ ምን አድርጓል ብሎ ነው የሚጠይቀው። የኦሮሞ ራሱን መለወጥ የማይችል ከሆነ እሱም አባገዳ መሆን አይችልም ማለት ነው። እና ከ collective ነው የሚጀምረው እያለ ነው የሚኖረው። እና Tajaajila Lammummaa የምንለው የዜግነት አገልግሎት ትልቁ ቦታ የሚሰጠው ለ common good ነው። ለ collective development ላይ ትልቅ ትኩረት ሰጥቶ ማህበረሰቡ አብረን እንደግ፣ አብረን እንኖር፣ አብረን በሰላም በእንትን እንደግ ብሎ ነው እንግዲህ ወደ ስራ የተገባው። እስካሁን ድረስ ያለው ውጤት በጣም አመርቂና ህብረተሰቡ መንገድ ካሳየኸው መሳተፍ በክልሉ ልማት ውስጥ በማህበራዊ ልማት ውስጥ የመሳተፍ ፍላጎቱ እንዳለ ያሳየ ነው። እንግዲህ እኛ ኦሮሚያ አሁን tajaajila lammummaa ብቻ አይደለም ማህበረሰቡን ያቀፈ ስንል በክልላችን ፕሬዚዳንት initiative ከተዘረጉ ስርዓቶች አንዱ Humnoota Waloo የምንላቸው አሉ። የጋራ ኃይል ማለት ነው። እነዚህ የጋራ ኃይሎች አንደኛ ዜግነት አገልግሎት የምንለው ነው። ማህበረሰቡ በልማት ውስጥ እንዲሳተፍ ስርዓት መዘርጋት፣ በራሱ ከጠባቂነት አልፎ በራሱ ልማት ውስጥ በማህበራዊ ህይወት ውስጥ ራሱ እንዲሳተፍ የሚያደርግ። ሌላው ደግሞ ቡሳ ጎነፋ የሚባል ነው። ቡሳ ጎነፋ ማለት እሱ ደግሞ ለጋራ ችግር አደጋ የሆነ ሰው ሰራሽም የሆነ ተፈጥሮ አደጋ እንዳይመጣ መከላከልና ከመጣም ራሱ መልሶ ማቋቋም ላይ የሚሰራ ነው። እሱም ከሆነ አካል ከ external body ከምትጠብቅ ማህበረሰቡ ራሱ ቢያዘጋጅ ራሱ ቢያስተባብር ችግሮችን ወዲያው መቅረፍ ይቻላል ከሚል አንጻር የመጣ ነው። ሌላው ደግሞ ጋቸና ሲርና ይባላል። ጋቸና ሲርና ማለት ደግሞ የአካባቢውን ሰላም በራሱ ከ community የተውጣጣ አካል እንዲያስጠብቅ፣ ማህበረሰቡ ያልሆነ ከተለመደ ባህል ውጭ የወጣ ድርጊቶችን ሳይ ራሱ control የሚያደርግ ከሆነ፣ ሌባ ሲያይ ከፖሊስ ወይ ደግሞ ከመንግስት የሚጠብቅ ሳይጠብቅ ራሱ ሌብነትን መቅረፍ የሚቻልበት ሁኔታ እንዲፈጠር የሚያደርግ ከሆነ ማህበረሰቡ ከጠባቂነት ይወጣል ከሚል አንጻር ነው እንደዛ አይነት
መልካም ዶክተር፣ ያው በዝርዝር ነው። በተለይ በኦሮሚያ ውስጥ በገዳ ስርዓት ውስጥ የኦሮሞ ማህበረሰብ እርስ በርስ የሚደጋገፍበትን የተለያዩ ባህላዊ ስርዓቶች ነው በዝርዝር እየነገርክን ያለኸው። ይሄ በሌሎች አካባቢዎች ለሚገኙ ኢትዮጵያውያንም ከዛም አልፎ ደግሞ ለአፍሪካ ሀገራትም ትምህርት የሚሆን በጥናት ተደግፎ ትልልቅ መጽሐፍት ላይም መስፈር ያለበት ትልቅ ምሳሌ ነው። በተለያዩ የታሪክ አጋጣሚዎችም ስለ ኦሮሞ ማህበረሰብ በጎ አድራጎት እንሰማለን። ያ አሁንም እንዳለ እየነገርከን ነው። እና እንግዲህ እንደሚታወቀው አሁን ላይ ማህበረሰቡ በተለያዩ አጋጣሚዎች በተለያዩ ምክንያቶች ጫና ላይ ነው የሚገኘው። እንደሚታወቀው የኑሮ ውድነቱ ማህበረሰቡን እየፈተነው ነው። በአብዛኛው የሀገራችን ዜጋ ይሄ ማንካካደው ሀቅ ነው። በዝቅተኛ የኑሮ ደረጃ ላይ ነው የሚገኘው። እርግጥ ነው ሀገራችን እያደገች ነው፣ ግን ደግሞ በዛውም ልክ ድህነትን ማሸነፍ ላይ መሰራት ያለባቸው ስራዎች እንዳሉ እንመለከታለን። ይሄንን ደግሞ አሁን ቀደም ሲል በኦሮሚያ ክልል ላይ እየተሰሩ ያሉ ማህበረሰቡ እርስ በርስ ራሱን እየተደጋገፈ ያለው ለሌላው እየሰጠ መደጋገፋችን እንደ ተምሳሌት ሊገለጽ ይችላል። እና ከዚህ አንጻር እንደው ምናልባት በክልሉ ምን ያህል ወጣቶች ተሳተፉ በዚህ የበጎ አድራጎት ስራ ላይ? የምን ያህል ዜጎችስ ደግሞ ህይወት የችግር ህይወታቸው ተቀረፈ፣ እንደው የተሻሻለ ህይወት ኖሩ፣ ካሉበት ችግርስ ምን ያህል ዜጎችን ማውጣት ተቻለ፣ ምን ውጤት ተገኘ የሚለውን እስኪ ባጭሩ ንገረን ዶክተር።
እንደ ክልላችን እንግዲህ ያው እንደ አሁን ችግሩ እንዳለ ይታወቃል። ግን ማህበረሰቡ ባለው ነገር tajaajila lammummaa ስንል የዜግነት አገልግሎት የተወሰነ አካል ብቻ አይደለም። አሁን በእኛ ስንሰራ የሆነ የወጣት ብቻ አይደለም። በእርግጥ በወጣት በብዛት የሚሳተፈው ወጣት ነው።
የህፃናትም ነው የትላልቅ ሰዎችም ነው። አንድ ሰው በዜግነት አገልግሎት ላይ ለመሳተፍ ፍላጎት ብቻ ነው የሚጠይቀው። አቅም ያለው በአቅሙ ነው የሚሳተፈው። ንብረት ያለው በንብረት ይሳተፋል። እውቀት ያለው በእውቀቱ ይሳተፋል። ዜግነት አገልግሎት ከቤተሰብ ነው የሚጀምረው። ቤተሰብ ልጆቹን በዜግነት አገልግሎት ላይ እንዲሳተፉ፣ እርስ በርስ እንዲተባበሩ፣ አቅመ ደካማ ተማሪ አብሮ የሚማር ከሆነ አቅመ ደካማ ተማሪ ጋር ሲኖር አብሮ እንዴት socialize አድርጎ ያለውን ተካፍሎ እንዲኖር ትምህርቱ ከቤተሰብ ነው የሚጀምረው ማለት ነው። እነሱም ይሳተፉበታል። መንገድ ላይ ቆሻሻ እንዳይጥሉ ማድረግ፣ ቆሻሻ በየመንገዱ ከመንገድ እያነሱ እንዲሄዱ፣ አካባቢያቸውን እንዲያጸዱ ህጻናትም ይሳተፉበታል። ትልልቅ ሰዎችም ጎልማሶችም ትልቅ ሰዎችም በማማከርም ሊሆን ይችላል፣ guide በማድረግ ሊሆን ይችላል። በተለያዩ ነገሮች ይሳተፋል። የሁሉም ነው፣ ሁሉም በአቅሙ ስለሚሳተፍበት ማለት ነው። እና ወጣቶች፣ ባለሀብቶች የሁሉንም አሳታፊ ስለሆነ፣ የሁሉም ስለሆነ ሁሉም ይሳተፍበታል። እና እንደ ዘንድሮ በዘንድሮ ዓመት እስካሁን ድረስ በዜግነት አገልግሎት ላይ ወደ 20 ሚሊዮን የሚገመት የሚሆኑ ሰዎች ተሳትፈውበታል። 20 ሚሊዮን ስል አንድ ሰው ሁለት ሶስት ቦታ ሊሳተፍ ይችላል። ብዙ ቦታ እኛ ወደ ከ43 አይነት በላይ ስራዎች ናቸው በዜግነት አገልግሎት የሚከናወኑ እስካሁን ድረስ ባሉት በክልላችን ማለት ነው። ከልማት ስራዎች ቡኡረ ቦሩ፣ አሁን ለምሳሌ ቡኡረ ቦሩ የምንላቸው ቅድመ መደበኛ ትምህርት ቤቶችን በኦሮሚያ ክልል ውስጥ እስካሁን ድረስ ወደ 11 ሺህ የሚጠጉ ቅድመ መደበኛ ትምህርት ቤቶች በዜግነት አገልግሎት ተሰርተዋል። 5 ሳንቲም የመንግስት በጀት አልገባበትም። ማህበረሰቡ ነው የሰራው። እያንዳንዱ የኦሮሚያ ቀበሌ የቡኡረ ቦሩ አንድ ቢያንስ አንድ ቡኡረ ቦሩ ሊኖራት ይገባል ተብሎ በክልላችን ፕሬዚዳንት initiative movement ተደረገ። እየተሰሩ ነው። ዘንድሮ ራሱ ወደ 4574 ነው፣ 4574 ነው የታቀደው እና አሁን almost ወደ 3000 የሚጠጋ ተሰርቷል ዘንድሮ ራሱ። ተጨማሪ ክፍሎች በየትምህርት ቤት ውስጥ መስራት እየተሰሩ ነው ያሉት። እስካሁን ድረስ በዜግነት አገልግሎት ወደ 50 ሺህ የሚጠጉ ተጨማሪ ክፍሎች ተሰርተዋል። እንግዲህ እኛ ዜግነት አገልግሎት collective development ላይ ነው ያተኮረው፣ development ላይ ነው፣ ልማት ላይ ነው የሚያተኩረው። እና ልማት ጋር ስለ ልማት ስናነሳ ትምህርት ትልቅ ቦታ አለው። ትምህርት ላይ ትልቅ ስራ ተሰርቷል። ከ access ከመጨመር አንጻር፣ quality ከመጨመር አንጻር ብዙ ስራዎች ተሰርተዋል። የመምህራን ትምህርት ቤቶች እየተሰሩ ነው። Library ዎች፣ የትምህርት ቤቱን ስታንዳርድ እናሻሸል ተብሎ library ዎች፣ በየትምህርት ቤት ውስጥ ምን ጎደለ ተብሎ library፣ መጸዳጃ ቤት፣ ውሃ፣ መብራት፣ desk ኦች፣ ተጨማሪ ክፍሎችን ማደስ፣ ወደ የትምህርት ቤትን ስታንዳርድ እንጨምር ተብሎ ወደ 14 activity ዎች አሉ። እነሱ በዜግነት አገልግሎት ብቻ እየተሰሩ ነው፣ የመንግስት በጀት ሳይጨምር። የተለያዩ tutorial ኦች፣ የ reference book ኦችን ማሰባሰብ እና እነዚህ ብዙ ስራዎች ትምህርት ላይ ጤና ላይም እንደዛው፣ መሰረተ ልማት ላይም ብዙ ስራዎች እየተሰሩ ነው። እስካሁን ድረስ በዘንድሮ ዓመት ወደ 1 ሚሊዮን የሚገመት የሚጠጋ ሰው ከዜግነት አገልግሎት ተጠቃሚ መሆን ችሏል።
መልካም፣ እንግዲህ ምናልባት ዶክተር በተለይ ስለ ተጃጅሎ ለሙማ በኦሮሚያ ክልል በሚገኘው የበጎ ፍቃድ አገልግሎት በርካታ ክንውኖች የተከናወኑ እንደሆነ ነግረውናል። በተለይ ደግሞ ክረምቱን ብቻ ጠብቆ ሳይሆን ዓመቱን ሙሉ የበጎ ፍቃድ አገልግሎት በተለያዩ መንገዶች ከጤና ጋር፣ ከሰላም ማስጠበቅ ጋር በተገናኘ በርካታ ስራዎች እየተሰሩ እንደሆነ ነው እንግዲህ መረጃዎቹን እያካፈሉን ያሉት። የበጎ ፍቃድ አገልግሎት እንደ ክልልስ ያመጣው ለውጥ ምንድን ነው ይላሉ?
አዎ፣ እንግዲህ ቀደም እንዳነሳሁት እስካሁን ድረስ እስከ 2015 ራሱ ካየነው 163 ቢሊዮን የሚገመት ስራ ተሰርቷል። በ2015 የመንግስት በጀት ጨፌ ያጸደቀውን ብታዩት ወደ 158 ቢሊዮን ነው። አንዳንድ ቦታ ላይ ከመንግስት በጀት በላይ፣ አሁን አንዳንድ ክልሎች ወደ ሀረርጌ፣ ጅማ፣ ቦረና፣ አርሲ አካባቢ ብትሄጂ ከዞኑ በጀት እጥፍ በላይ በዜግነት አገልግሎት የተሰሩ ስራዎች ማየት ይቻላል። ይህ ማለት ህብረተሰባችን ከጠባቂነት እየወጣ ነው ማለት ነው። መንገድ ከፈለገ መንግስትን አልጠብቅም እኔም መስራት እችላለሁ ብሎ አካባቢውን ማህበረሰብ አሰባስቦ የገጠር መንገድ ወደ 2000 ኪሎ ሜትር በላይ ተሰርቷል። በዜግነት አገልግሎት ራሱ እየሰራ ነው። ኮብልስቶን አንድ ሰፈር አካባቢ ላይ የሆነ ጭቃ መንገድ ካየ እኛ ለምን አዋተን አንድ ላይ ተሰብስበን ኮብልስቶን እናስገባን ብሎ ይሰራል።
አቅመ ደካማ ሲያይ አቅመ ደካማዎች እንርዳቸው ብሎ እንትን የሆነ ያልሆነ ስነ ምግባርም ይሁን የሆነ ስራ ላይ ካየ ከሆነ ከሃይማኖት አባቶች ብቻ መጠበቅ የለብንም። ከፖሊስ መጠበቅ የለብንም። ከመንግስት የሆነ ከ NGO ከሆነ ነገር መጠበቅ የለብንም። ራሳችንን መሳተፍ አለብን። ራሳችንን መቀየር እኛም እንችላለን ከሚል አንጻር ማህበረሰቡ አንደኛ አመለካከቱ ከመጠበቅ ከጥገኝነት እየወጣ እንደሆነ አሳይቶናል በተጨባጭ። ሁለተኛው ደግሞ በተጨባጭ የተሰሩ ስራዎች ትምህርት ቤቶች፣ ጤና ኬላዎች፣ በየጤና ተቋማት ውስጥ የተሰሩ ተጨማሪ ብሎኮች፣ መንገዶች፣ ድልድዮች፣ ማህበራዊ እንትን ላይ መደጋገፍ፣ አቅመ ደካሞችን መደገፍ፣ በትምህርት ለትምህርት አቅመ ደካማ ተማሪዎችን የትምህርት ድጋፍ ማድረግ፣ መኖሪያ ቤቶች መስራት፣ ብዙ ስራዎች በተጨባጭ ተሰርተዋል በክልላችንና
በጣም ጥሩ። እንግዲህ አሁን በኦሮሚያ ክልል በዚህ ዓመት በተለይ በክረምት በጎ ፍቃድ የተሰሩ ስራዎችን ነበር ያነሳ ነው። ይሄ ለሌሎች አካባቢዎችም በሀገራችን ለሚገኙ ማለት ነው ትልቅ ምሳሌ የሚሆን መነቃቃት የሚፈጥር ነው ብለን እናስባለን። እንግዲህ በቀጣይም እንግዲህ የተጠናከረ ስራዎች ይሰራሉ ብለን እናስባለን። እንግዲህ ከዚህ በኋላ ደግሞ የተሻሉ ስራዎችን ተሰርቶ በድጋሚ እንገናኛለን ብለን ተስፋ እናደርጋለን። ለማንኛውም እንግዲህ ዶክተር መሐመድ ናስር አባ ጀማል በኦሮሚያ ገንዘብ ቢሮ ምክትል ኃላፊና የዜግነት አገልግሎት ዘርፍ ኃላፊ እዚህ አብረን ቆይታ ስላደረግን ከልብ እናመሰግናለን።
እኔም አመሰግናለሁ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በቀላል ያከፋፈል መንገድ ከአያት ጋር ያሰቡትን ያሳኩ። በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት። ለበለጠ መረጃ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ ወይም በ0976 60 60 60 እና በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
አዲስ ዓመት ሁሌም ተናፍቆ መስኩ በአደይ አበባ ሸብርቆ በተፈጥሮ ውበት ይታጀባል። ኢትዮ ቴሌኮም እንደ ሁልጊዜው በዓሉን በአብሮነት ያደምቃል። የበዓል ግብይቱ በቴሌብር ዘምኗል፣ በስጦታ ታጅበዋል። በአዲስ አበባ ኤግዚቢሽን ማዕከል የደራውን የአዲስ ዓመት ገበያ ኢትዮ ቴሌኮም በፕላቲኒየም ደረጃ ስፖንሰር አድርጎታል። በኤግዚቢሽን ማዕከል የተደገሰውን የንግድ ትርኢት ለመታደም ትኬቱን በቴሌብር 5% ተመላሽ እንዲሁም በንግድ ትርኢቱ ያሻዎትን ሲገበዩ 10% የኤሌክትሮኒክስ ገንዘብ ተመላሽ አሉት። በተመላሹ የበዓል የስልክ ወጪውን ይሸፍኑበታል። ለወዳጅ ዘመድ በስጦታ ያበረክቱታል። ቴሌብር ከ23 ባንኮች ጋር ተሳስሯል። ከባንክ ሂሳቦ ወደ ቴሌብር በቀላሉ ገንዘብ ይንሸራሸራል። ገበያና ክፍያም ቀልጥፏል። ካሻውን በቴሌብር ወኪሎችና በኢትዮ ቴሌኮም የአገልግሎት ማዕከሎች ጎራ በማለት ገንዘብ ገቢ በማድረግ ለሸመታ ስልኮን ብቻ ይዘው ይውጡ። በዘመናዊ ግብይት ወደ አዲስ ዓመት ኢትዮ ቴሌኮም።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ።
ጤና ይስጥልኝ ኢትዮጵያችን ይቀጥላል። ክቡራን ተመልካቾቻችን፣ አሁንም በቀሪ ጉዳዮቻችን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። የጤና ይስጥልኝ አጋራችን ኢትዮ ቴሌኮም ነው። ከልብ እናመሰግናለን። አሁን ወደ ተከታዩ ጉዳያችን እናልፋለን። ቀጣዩ ጉዳያችን በተለይም ስለ ኦቲዝም የሚመለከት ይሆናል። እንግዲህ ኦቲዝም እና የማህበረሰባችን ግንዛቤ ምን ይመስላል በሚለው ላይ አንድ ጥንቅር አዘጋጅተናል። ከዛ በፊት ግን ኦቲዝምን የተመለከተ አጠር ያለ መረጃ እናጋራችኋለን።
እንግዲህ አሚር፣ ስለ ኦቲዝም ስናነሳ በርካታ ሀሳቦች ሊነሱ ይችላሉና ኦቲዝም ሲባል ደግሞ ብዙ ጊዜ የአንድ የበሽታ ስም ነው ብለን ደግሞ አንወስድም። ምክንያቱም አጠቃላይ ከአእምሮ እድገት ወይም ደግሞ ከአእምሮ መዛባት ጋር የተገናኘ መገለጫዎች አሉት ስያሜ ነው ኦቲዝም ስንል። እንግዲህ የኦቲዝም መንስኤዎችን እንግዲህ በተወሰነ ደረጃ ጥናቶች እንደሚያመላክቱት የልጆች ያለ ጊዜ መወለድ፣ አራርቆ ያለመውለድ እና የጂን ችግር በዚህ ለኦቲዝም እንደ መንስኤነትና ወይም ደግሞ የችግሩ ባለቤት ነው ተብሎ ይወሰዳል። እንዲሁ በጥናቶች እንደሚያመላክቱት እንግዲህ በአሜሪካ ከ1,000 ህጻናት ውስጥ 11ዱ በዚህ በኦቲዝም ችግር ተጠቂዎች እንደሆኑ መረጃዎች ያመላክታሉ። ወደኛ ሀገር ደግሞ ስንመጣ 1 ሚሊዮን የሚጠጉ ወደ 1 ሚሊዮን የሚጠጉ ህጻናት በዚህ በኦቲዝም ተጠቂዎች እንደሆኑ እንዲሁ መረጃዎች ያመላክታሉ። ይሄ የኦቲዝም ይሄ ምክንያቶችን ደግሞ እንዴት አድርገን ማከም እንችላለን የሚሉን ደግሞ አንዳንድ መረጃዎች አሉ። በተለይ ደግሞ የስነ ባህሪ ሕክምና፣ የማህበራዊ ክህሎትን ማዳበር እንዲሁም ደግሞ የንግግርና የቋንቋዎች ክህሎት እንዲሁ በ therapy የምንለው በሕክምና እንግዲህ እንደዚህ አይነት therapy ዎች ይሰጣሉ። ለምሳሌ እኛ ሐኪም ቤት ስንሄድ ወይ አንድ ሰው ሲታመም መድኃኒት እንደሚሰጠው ሁሉ ደግሞ በኦቲዝም ለተጠቁ ህጻናት ደግሞ እንደዚህ አይነት therapy ዎች በሕክምና ባለሙያዎች ይሰጣሉ። ኦቲዝምን ስናነሳ እንግዲህ የማህበረሰቡ ሁኔታ ወይም ደግሞ እይታ የተለያዩ ናቸው። በተለይ ደግሞ አንዳንድ ጊዜ አንዳንድ እንደዚህ ህጻናት ያሉባቸው ቤተሰቦች ጋር ደግሞ ምናልባት የመሸማቀቅ፣ ልጆቻቸውን ወደ ውጭ አለማውጣት እንዲሁ አስተውለ ከሆነ በበርካታ እናቶች ይስተዋላል። አሁን አሁን ግን አሚር በጥቂቱም ደግሞ ይህ ችግር እየተቀረፈ ነው። ምክንያቱም የኦቲዝም ማህበራቶች አሉ። የኦቲዝም ማህበራቶች ደግሞ በተለይ ደግሞ ለእንደነዚህ አይነት እናቶች ልጆቻቸውን ወደ ውጭ ወደ ትምህርት የማይወስዱ ህጻናቶችን በተለይ ወደዛ አካባቢ ሲወስዱ ከሚገናኙት ከጓደኞቻቸው ጋር ከኩዮቻቸው ጋር ማወቅ ያለባቸውን ሁኔታዎች ለማሳወቅና እንዲሁ ለማስተማር ትልቅ አይነተኛ ሚናን ይጫወታል።
አዎ፣ ትክክለኛ ጥሩ መረጃ ነው ያነሳሽው። በተለይ ከግንዛቤ ጋር በተያያዘ በገጠሩ የሀገራችን አካባቢዎች ላይ የሚገኙ፣ ያው የሀገራችን ሰፊውን ቁጥር የሚይዘው ህዝብ ገጠር አካባቢ ነው የሚኖረው እና ገጠር አካባቢ ላይ በጣም ሰፊ የሆነ የግንዛቤ ችግር አለ። በተለይም ወላጆች ከቤት ወጣ ሲሉ ደግሞ ማህበረሰቡ ላይ ከኦቲዝም ጋር የተያያዙ ይሄ እርግማን ነው የማለት የተለያዩ ትክክለኛ ያልሆኑ አስተሳሰቦች አሉና ይህንን መቅረፍ ላይ አሁንም ብዙ ስራዎች መሰራት እንዳለባቸው ነው መረጃዎች የሚያመላክቱት። ወደ ጉዳያችን መለስ ስንል ክቡራን ተመልካቾቻችን፣ በኢትዮጵያ እንግዲህ ሶስት ልጆቿ በኦቲዝም ስለተጠቁባት አንዲት እናት መረጃ እናጋራችኋለን። እቺ እናት አስቸጋሪ ጊዜ እያሳለፈች መሆኑን መረጃው ይነግረናል።
አሁ እንግዲህ እኛም ቅድም አሚሬ በመግቢያችን እንደተናገርነው ኦቲዝም በተለያዩ ሕክምናዎች ሊሻሻል ቢችልም ለበሽታው ግን
ለልጆቼ ነው። አልሐምዱሊላህ እኔ በቃ አስችሎኛል አይደል? አስችሎኛል። ስለዚህ ፈጣሪ ይመስገን፣ እሱን ነው ልል የምችለው።
ኦቲዝም ወይንም የአእምሮ መዛባት ችግር በህፃናት የነርቭ ስርዓት ላይ ከፍተኛ ችግር የሚፈጥር ሲሆን የልጆች ከሰው ጋር የሚያደርጉት ግንኙነትንና የመግባባት ችሎታን የሚቀንስ የህመም አይነት ነው።
በዓለም ላይ ከ33 ህጻናት አንዱ በኦቲዝም ወይንም በአእምሮ መዛባት ችግር እንደሚጠቁ መረጃዎች ያመለክታሉ። በኢትዮጵያ ደግሞ እስከ 1 ሚሊዮን የሚሆኑ ህጻናት በዚሁ ችግር ውስጥ ያሉ ናቸው። ነገር ግን እንደ ነህሚያ የኦቲዝም ማዕከል አይነቶች በዚህ ችግር ውስጥ ያሉ ህጻናት ጤናቸው እንዲሻሻል የተለያዩ ተግባራትን ያከናውናል።
የነህሚያ የኦቲዝም ማዕከል መስራች ወይዘሮ ራሄል አባይንም ካሏት ሶስት ልጆች መካከል ሁለተኛው ልጇ በኦቲዝም የተጠቃ መሆኑን ዘግይታ ብትረዳም የኦቲዝም ማዕከል ለመመስረት ሁነኛ ምክንያት ሆኗታል። ነገር ግን አስቸጋሪ ጊዜያትን አሳልፋለች።
በአጋጣሚ የደረሰኝም ሐኪም ጥሩ ሐኪም ስላልነበረ የእድሜ ልክ የወላጅ በሽታ ነው፣ እድሜ ልክሽን ስታለቅሽ ትኖሪያለሽ፣ ይሻሻላል፣ ይለወጣል አላለኝም። ስለዚህ ስወጣ በጣም ነበር የከበደኝ። ህብረተሰቡ ልክ እንደ normal መረዳት ይችላል፣ መታገዝ ይችላል። በምድር ላይ በነገራችን ላይ የማይቻል ነገር የለም። ያንን አስበን ህብረተሰቡን ማስተማር አለብን ብዬ አስባለሁ።
ለኦቲዝም መከሰት ብቸኛ መንስኤ ባይኖረውም በዘር ወይንም በቤተሰብ ውስጥ መሰል ችግር ካለ እንዲሁም ያለቀናቸው በሚወለዱ ህጻናት ላይ ችግሩ ሊከሰት ይችላል። የስነ ልቦና ባለሙያው ቴዎድሮስ ጌትዬም ኦቲዝም ያለባቸው ህጻናት የተለያዩ ምልክቶችን ሊያሳዩ ይችላሉ ብለዋል።
ብዙ autistic ልጆች አያወሩም። ቢያወሩም የራሳቸውን ቃላት ከመጠቀም ይልቅ ቃላትን መልሶ የማስተጋባት ወይም echo የማድረግ አይነት ባህሪ ያላቸው፣ ከሰዎች ጋር ያላቸው መስተጋብር፣ ከእድሜ እኩዮቻቸው ጋር ያላቸው መስተጋብር፣ እንደ ማህበረሰብ የሚኖሩ ሰዎች መሀል ሲኖሩ ለእነሱ የሚከብዳቸው፣ ብቸኝነትን የሚመርጡ፣ socially acceptable የሆኑ ነገሮችን እነሱ ጋር ብዙም ትርጉም የማይሰጡ ነገሮች፣ ሰላምታዎችን መለዋወጥ አለመቻል፣ ፈገግታዎችን፣ emotion ኦችን አለመረዳት፣ እንደዚህ አይነት ነገሮች ይገጥሟቸዋል።
ኦቲዝምን ሊያድን የሚችል ሕክምና እስካሁን ድረስ አልተገኘም የሚሉት የስነ ልቦና ባለሙያው የስነ ባህሪያዊ ሕክምና የኦቲዝሙን መጠን ሊያሻሽለው ይችላልም ብለዋል።
የማይችሉትን ነገር ትለይላቸውና ማለማመድ ነው ትልቁና ዋነኛው behavioral therapy ወይም ስነ ባህሪ ሕክምና ነው። በዚህ በደንብ ለውጥ ያመጣሉ በሚገባ። አንዳንዴ ከጠበቅነው በላይ ሊሆኑ ይችላል። አያደርጉም ብለን ያሰብናቸውን ነገሮች ሲያደርጉ የምናገኝባቸው ሁኔታዎች ይኖራሉ። ከዛም ውጭ ግን ከቋንቋ ጋር የተያዙ ሕክምናዎች ያስፈልጓቸዋል። የንግግርና የስነ ልሳን ሕክምና ወይም speech therapy የምንለው እንደዛም ያስፈልጋቸዋል። ክህሎቶች አሉ። በተለይ ይሄ የየዕለት ተዕለት እንቅስቃሴያቸውን ለማድረግ daily living የምንላቸው አሉ። እነሱን OT ወይም occupational therapy የምንለው እነዚህ አይነት ሕክምናዎች ያስፈልጓቸዋል።
አሁን ላይ ወይዘሮ አሊያ ኦቲዝም ተጠቂ ከሆኑ ሶስት ልጆቿ ጋር አስቸጋሪውን የህይወት ውጣ ውረድ ወዳጅ ዘመዶቿ በመጠኑ ቢሆን እየረዷ ብታሳልፍም ልጆቿን ወደ ማህበረሰቡ በማቀላቀል የተሻላትን እገዛ እንዲያገኙና ስለ ችግሩም ግንዛቤ እየሰጠች ማህበራዊ ኃላፊነቷን እየተወጣች ትገኛለች።
አዎ፣ ተመልሰናል ተመልካቾቻችን። እንግዲህ አሚር፣ ኦቲዝም ትክክለኛ መንስኤው በውል አይታወቅም። መረጃዎችም እንደሚሉት እንግዲህ ከዜናውም እንደተረዳ ነው። እቺ እናት ግን ትልቅ ተሞክሮዋን ያሳየችው ምናልባት ለብዙ እናቶች ማስተማሪያ ናት። ምክንያቱም እኚህ ሶስት ልጆቿን ይዛ የኦቲዝም ተጠቂ ልጆችን ይዛለች። ምን ያክል ከባድ እንደሆነ ማወቅ ደግሞ አይዳግትም። ምክንያቱም አሁን እቺ እናት ለብዙ ሰዎች ማስተማሪያ ናት ስንል በተለይ ደግሞ የተዛባ ግንዛቤዎች አሉ በኦቲዝም ዙሪያና ይህንን ደግሞ ችግር ደግሞ በይበልጥ መቅረፍ የሚያስችልን ሀሳብን ነው የተማርነው ከሷ።
አዎ፣ እውነት ነው። በሌላ በኩል ደግሞ እንደ ነህሚያ ያሉ የኦቲዝም ማዕከላት በሀገራችን መስፋፋት እንዳለባቸውም የኦቲዝም ማዕከል መስራችን በአንድ አጋጣሚም እዚሁ ጤና ይስጥልኝ ኢትዮጵያ ላይ interview አድርገናት ነበርና መንግስት በተለይ የችግሩን አሳሳቢነት ተረድቶ ድጋፍ ማድረግ እንዳለበት፣ የሚመለከታቸው መንግስት ብቻ ሳይሆን ሁሉም ማህበረሰብ ትብብር ማድረግ እንደሚገባው ሀሳብ እያነሳች ነበር። ይህንንም ሀሳብ እንግዲህ ማጠናከር እንወዳለን። ክቡራን ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያችን አሁንም በቀሪ ጉዳዮች ወደ እናንተ የሚደርስ ነው የሚሆነው። አሁን በሀገራችን የተለያዩ አካባቢዎች ላይ እየተገኘን የትራፊክ ቅኝት የምናደርግበት የትራፊክ ዘገባችን ላይ ነው የምንገኘው። ዛሬ በአዲስ አበባ በተለይም በጣም ከፍተኛ የሆነ የትራፊክ መጨናነቅ ከሚታይባቸው ስፍራዎች አንዱ ወደ ሆነው ወደ መገናኛ አካባቢ ነው ጎራ ያልነው። እዛ አካባቢ ባልደረባችን ዋለልኝ ታምር ይገኛል። እንግዲህ በመገናኛ አካባቢ በአሁኑ ሰዓት አሁን ላይ
ያለው ስራ መግቢያ ሰዓት ስለሆነ በትራፊክ መጨናነቅ ደግሞ በስፋት ይስተዋል።
አዎ፣ በጣም ብዙ እግር የሚበዛበት፣ በጣም በርካታ የትራንስፖርት አገልግሎት ሰጪ የቤት መኪናዎች እንቅስቃሴ የሚያደርጉበት ሰዓት ነው። ቦታውም እንደዛው መጨናነቅ የሚበዛበት ቦታ ነው እና ከስፍራው እንግዲህ ምን አይነት የትራፊክ እንቅስቃሴ አለ፣ የትራፊክ እንቅስቃሴ ውስጥ እንዴት ያለ ነው የሚለውም ባልደረባችን ዋለልኝ ታምር መረጃ የሚያደርስ ይሆናል። እንደምን አደርክ ዋለልኝ? እስኪ በመገናኛ አካባቢ ያለው የትራፊክ እንቅስቃሴ በአንተ እይታ ምን ይመስላል የሚለውን እስኪ ያጋራል።
እንደምን አደራችሁ አሚርና ኤልሻዳይ እንዲሁም ተመልካቾቻችን ጤና ይስጥልኝ ብያለሁ። እንግዲህ ዛሬ የምንገኘው በዚህ ሰዓት በመገናኛ ማለትም በቦሌና የካ ክፍለ ከተማ መካከል ላይ ባለው አደባባይ ነው የምንገኘው። በዚህ ቦታ ቀደም ብላችሁ እናንተም እንደጠቆማችሁት ከጠዋቱ 12 ሰዓት ጀምሮ የተለያዩ የህብረተሰብ ክፍሎች በዚህ ቦታ ይገኛሉ። ወደ ተለያዩ አቅጣጫዎች መነሻና መድረሻ የሆነ ቦታ ነው ይሄ ቦታ። መገናኛ እንግዲህ ከፍተኛ የህዝብ ብዛት ከሚገኝባቸው የከተማችን አካባቢዎች አንዱ ነው። በዚህ ቦታ ለምሳሌ ወደ ኮተቤ፣ ወደ ላምበረት ኮተቤ እንዲሁም ደግሞ ወደ አያት ሲኤምሲ፣ ወደ ገርጂ ቦሌ፣ ወደ መገናኛ ማን ነው ወደ መስቀል አደባባይ እንዲሁም ወደ ካሳንቺስና ወደ 4 ኪሎ ፒያሳ የሚወስዱ መንገዶችን የሚያገናኝና እንደ መነሻና እንደዚሁም አሁን ከጠቀስኳቸው ቦታዎች ደግሞ ወደዚሁ ወደ መገናኛ የሚመጡበት ቦታ ነው። ከፍተኛ የህዝብ ብዛት ያለበትና ከፍተኛ የእግረኛና የተሽከርካሪዎች የሚገኙበት ነው። በዚህ ቦታ እንግዲህ የተለያዩ ማሳለጫዎች፣ መተላለፊያዎችና ደረጃዎችም ይገኛሉ። ከጧቱ ከሌሊት ጀምሮ ማለት ይቻላል የተለያዩ የህብረተሰብ ክፍሎች በዚህ ቦታ ይገኛሉ እና በዚህ በመገናኛ አካባቢ ሌሎች እንቅስቃሴዎችም አሉ። ለምሳሌ ህገወጥ የሚባለው ወይም ደግሞ የጎዳና ላይ ንግዶች እንዲሁም ምግቦችና መጠጦችን የሚነግዱ ሰዎች እንዲሁም በልመና ስራ ላይ እና በተለያዩ ተግባራት ላይ የሚከናወኑ ተግባራትን የሚያከናውኑ ህብረተሰቦች የሚገኙበት ቦታ ነው። በዚህ ምክንያትም አካባቢው በአብዛኛው ሰዓት ማለት ይቻላል ተጨናንቆ ነው የሚታየው። ትራንስፖርትን ለመጠቀም የተሰለፉ ሰዎችም ይገኙበታል። ሌሎችም እንቅስቃሴዎች ያሉበት ቦታ ነው። እንግዲህ አሜር፣ በተጨማሪም በዚህ ቦታ የተለያዩ የባቡር ትራንስፖርትን ጨምሮ የተለያዩ ተሽከርካሪዎችም አገልግሎቱን እየሰጡ የሚገኙበት ቦታ ነው ማለት ነው መገናኛ። እንግዲህ በዚህ ቦታ ከታዘብናቸው ሌሎች መጠቆም ከምንፈልጋቸው ጉዳዮች መካከል አንዱ እግረኞች የሚተላለፉባቸው መስመሮች የዜብራ ምልክቶችና ሌሎች የትራፊክ ምልክቶችም ውስንነቶች ይታይባቸዋል። ለምሳሌ የዜብራ ምልክቶች አይታዩም፣ ጉልህ ሆነው ህብረተሰቡ የሚሸጋገርባቸው መንገዶች ላይ ጉልህ ሆነው እየታዩ አይደለም። በዚህም የተነሳ በዚህ በመገናኛ አካባቢ በዘፈቀደ ወይም ደግሞ ስርዓቱን ባልጠበቀ መልኩ ነው ህብረተሰቡ መንገዶችን የሚያቋርጠው ማለት ነው። በሌላ በኩል እንደዚሁ ቀደም ብዬ እንደጠቀስኩት የተለያዩ መደበኛ ያልሆኑ የንግድ ተግባራት የሚከናወኑበት ነው። በልመና ስራ ላይ፣ ምግብ በመሸጥ እንዲሁም በተለያዩ በጥቃቅን ንግድ ተግባራት ላይ የሚሳተፉ የህብረተሰብ ክፍሎችም የሚገኙበት ቦታ ነው ይህ አካባቢ ማለት ነው። በተለይም ደግሞ መንገዶቹን ደህንነቱ ተጠብቆ ህብረተሰቡም ከአደጋ ስጋት ነፃ ሆኖ የተሻለ አገልግሎት እንዲሰጥ የሚመለከታቸው የመንግስት አካላትም የመንገዶችን የትራፊክ ምልክቶችና የዜብራዎችን ጉልህ በሆነ መልኩ አስተካክለው የተሻለ አገልግሎት መሰጠት እንዳለበት በዚሁ እግር መንገዳችን ጥቆማውን ለሚመለከተው አካል ማድረስ እንፈልጋለን። እንግዲህ ይህ ቦታ ቀደም ብዬ እንዳልኩ ከፍተኛ የህብረተሰብ የሚገኝበት፣ በተለይም ደግሞ እንደዚህ በዚህ ወቅት በዓል በሆነበት ሰዓት ላይ የተለያዩ የገበያ እንቅስቃሴዎችም ስለሚኖሩ ጥድፊያ ነው ያለው። በጣም የተጣደፈና ህብረተሰቡ በተረጋጋ መልኩ ስለማይሄድ በበዓል ወቅት በተለይም እንዲሁም በስራ መግቢያና መውጫ ሰዓት ህብረተሰቡ ከትራፊክ አደጋም ራሱን ጠብቆ እንዲሄድ በዚሁ ለህብረተሰቡ መልእክታችን ለማስተላለፍ ነው የምንወደው አሜር። እና የዛሬው ትዝብታችን ወይም በመገናኛ አካባቢ ያለውን ሁኔታ በዚህ መልኩ ነው ለማየት የወደድ ነው አሜር እና ኤልሻዳይ።
ዋለልኝ ታምር፣ ከመገናኛ ላደረስከን መረጃ ከልብ እናመሰግናለን። ጥሩ ቀን ይሁንልን። ያው ከመገናኛ ነው ዋለልኝ ያገኘ ነው።
ተመልሰናል ተመልካቾቻችን። እንግዲህ ከትራፊክ እንቅስቃሴውንም የተመለከተ ባልደረባችን ዋለልኝ ታምር የተወሰነ በመገናኛ ተገኝቶ አስቃኝቶናል እና የተለያዩ መረጃዎችን እንዲሁ በጤና ይስጥልኝ ኢትዮጵያ ወደ ተመልካቾች እያደረስን ቆይታ አድርገናል። የበጎ ፈቃድ አገልግሎት ላይ ከእንግዳ ጋር ቆይታ አድርገናል። ሳምንቱንም በታሪክ እንዲሁም ደግሞ የኦቲዝምን የተመለከተ መረጃዎች እንዲሁ ለተመልካቾቻችን ስናደርስ ቆየት ብለናል።
አዎ፣ በአየር ሁኔታ ዘገባችን ደግሞ በሀገራችን የተለያዩ አካባቢዎች የሚጠበቁ የአየር ትንበያዎች ምን ይመስላሉ የሚለውን አይተናል። አሁን ሸጎሌ አካባቢ በጣም ደስ የሚል ፀሐይ ነው ያለው። የጠዋቱ ፀሐይ ቆንጆ ነው። እኛ ደስ ብሎን ነው እንግዲህ እያሳለፍን የምንገኘው። ቀደም ሲል የትራፊክ ዘገባችንን ስንከታተል ዋለልኝ ከመገናኛ መረጃ ሲያደርሰን በተለይ አሁን የበዓል ወቅት እንደመሆኑ ህብረተሰቡ እንደዚህ እግር የሚበዛባቸው አካባቢዎች ላይ ጥንቃቄ እንዲያደርግ፣ በተለይ በስርቆት በሌብነት የሚሰማሩ እንደዚህ አጋጣሚ የሚጠብቁ ብዙ ሰዎች ይኖራሉና ኪሳችንን እየጠበቅን እንቅስቃሴ እንድናደርግ በዚያው አጋጣሚ ያው
ስርቆቱ እንደውም ለየት ብሏል፣ ቴክኒኩም ቀየር ብሏል። እንግዲህ ስርቆት ላይ በተለይ ተመልካቾቻችን እየተከታተላችሁን ከሆነ በተለይ በዚህ ወቅት ደግሞ ኪሶቻችሁን፣ ቦርሳችሁን፣ ስልኮቻችሁን እንዲሁ በጥንቃቄ መያዝ ይኖርባችኋል።
መልካም፣ ጤና ይስጥልኝ ኢትዮጵያችን እስከ 2 ሰዓት ተኩል ድረስ ቆይታ የሚያደርግ ነው የሚሆነው። በሁለተኛው ምዕራፍ የስፖርትን ጨምሮ የተለያዩ መረጃዎችን ይዘን እንጠብቃቸዋለን። አሁን 2 ሰዓት የሆነ ነው። ባልደረባችን ቶክሮች የ2 ሰዓት ዜና አድርሶን እኛ ተመልሰን የምንመጣ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
ጤና ይስጥልን ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከዜናዎቹ ጋር ተወክሯች ነኝ። አብራችሁ ቆዩ። የአፍሪካ የአየር ንብረት ጉባኤ በኬንያ ናይሮቢ መካሄድ ጀመረ። ለመጀመሪያ ጊዜ በአህጉር አፍሪካ በተካሄደው የአየር ንብረት ጉባኤ ኢትዮጵያ በፕሬዝዳንት ሳህለወርቅ ዘውዴ በተመራ ከፍተኛ ኃላፊዎች የልዑካን ቡድን ተሳታፊ እያደረገች ትገኛለች። በመክፈቻ ስነስርዓቱ ላይ የኬንያው ፕሬዝዳንት ዊሊያም ሩቶ በአየር ንብረት ለውጥ ጉዳይ ዓለም የጋራ መፍትሄ ሊያስቀምጥ ይገባል ብሏል። መድረኩ ከአየር ንብረት ለውጥ ጋር የተያያዙ ጉዳዮችን በመጋፈጥ ረገድ አፍሪካ ያላትን ትልቅ አቅም ለማጎላበት ያለመ መሆኑን ተገልጿል። ከ350 በላይ ብር በላይ የግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። የጉምሩክ ኮሚሽን ባደረገው ክትትል 350.8 ሚሊዮን ብር የሚያወጡ የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዟል። በቁጥጥር ስር ከዋሉት ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ አደንዛዥ እጾች፣ የምግብ ዘይትና ገንዘቦች ይገኙበታል። የኮንትሮባንድ ዕቃዎቹ ሲዘዋወሩ የተገኙ 18 ግለሰቦችና የ10 ተሽከርካሪዎች በቁጥጥር ስር ውሏል። የኩዌት የሕክምና ቡድን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ለ5 ቀናት የሚቆይ ነፃ የቀዶ ሕክምና አገልግሎት መስጠት ጀመረ። በነፃ የቀዶ ሕክምና አገልግሎቱ 200 የሚጠጉ ዜጎች ተጠቃሚ ይሆናል ተብሏል። የኩዌት የቀዶ ሕክምና ቡድን አማካሪ አስተባባሪ ዶክተር ኢሻም ቡረሲቅ እንደገለጹት የሕክምና ቡድኑ 20 ዶክተሮች፣ 11 ነርሶችና 3 የቴክኒክ ባለሙያዎችን ያካተተ ነው። በዚህም ከጠቅላላ ቀዶ ሕክምና እስከ ስፔሻሊቲ ቀዶ ሕክምና አገልግሎት እንደሚሰጥ ተገልጿል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የሕክምና አገልግሎት ምክትል ፕሮቮስት ዶክተር ውለታው ጫኔ በበኩላቸው ከሕክምና ቡድኑ የእውቀት የክህሎት ልምምድ ልውውጥ ለማድረግ ትልቅ እድል እንደሚፈጥርና በቀጣይም ግንኙነቱን ለማጠናከር እንደሚሰራም ተናግሯል። የኩዌት የሕክምና ቡድን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የሚሰጠው ነፃ የሕክምና አገልግሎት ለተከታታይ ቀናት የሚሰጥ ነው ተብሏል። ፑቲንና ኤርዶዋን ስለ ጥቁር ባህር እህል ስምምነት ተወያዩ። የሩሲያ ፕሬዝዳንት ቪላዲሚር ፑቲንና የቱርኩ ፕሬዝዳንት ጠይብ ኤርዶዋን ሞስኮ በሐምሌ ወር ያቋረጠችውን የጥቁር ባህር እህል መላክ ስምምነትን ማደስ በሚቻልበት ሁኔታ ላይ መወያየታቸው ተገልጿል። ፕሬዚዳንት ፑቲን ሩሲያ ወደ ውጭ በምትልካቸው የእህል ምርቶቿ ላይ የተጣሉባት እገዳዎች እንደተነሱላት የእህል መላክ ስምምነትን ለማደስ ዝግጁ መሆኗን ጠቁመው ስምምነቱን ለማደስ የሚያስችሉ እድሎችን ሁሉ ለማየት ዝግጁ ነን ብሏል። የአሜሪካ የጦር መሳሪያዎች በአክራሪ ታጣቂዎች እጅ እየገቡ እንደሆነ ፓኪስታን አስታወቀች። የፓኪስታኑ ጠቅላይ ሚኒስትር አንዋር አልአቅ ካካር እንዳሉት በፓኪስታን የቀሩ የአሜሪካ የጦር መሳሪያዎች አክራሪ ታጣቂዎችን እያጠናከሩ ነው። አርቲ እንደዘገበው ዋሽንግተን እንደ አውሮፓውያን አቆጣጠር በ2021 በትርምስ ከአፍጋኒስታን ስትወጣ ትታቸው የወጣችው አብዛኞቹ መሳሪያዎች ታሊባንን ጨምሮ ፓኪስታን ውስጥ የሚገኙ ሌሎች አክራሪ ተዋጊዎች እጅ እንደገቡና በቀጠናው ከፍተኛ ቀውስ ሊፈጥሩ እንደሚችሉ ስጋት ተፈጥሯል። ዋሽንግተን ከ20 ዓመታት በላይ አገሪቱን በያዘችበት ወቅት ለካቡል የተሰጡ አውሮፕላኖችን፣ ወታደሮች፣ ተሽከርካሪዎች፣ የመገናኛ መሳሪያዎችና ሌሎች ዘመናዊ የጦር መሳሪያዎች ሁሉ በዚያው እንደቀሩ ነው ዘገባው የሚያመለክተው። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።
የውብ ድንቅ ተፈጥሮ ባለቤት ነን። እንጠብቀው፣ እንስራበት፣ የስኬት መንገዳችን ነውና። ለስኬት እንሰራለን። የኢትዮጵያ ቴሌቪዥን።
ተመልሰናል። የተከበራችሁ ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። አሚር፣ እንግዲህ ምዕራፍ 2 በጤና ይስጥልኝ ኢትዮጵያ ምዕራፍ 2 ላይ ተገኝተናል። ወደ የምዕራፍ 2 ደግሞ መረጃዎቻችንን እንዲሁም ለተመልካቾቻችን የምናደርስ ይሆናል። እንግዲህ አዲስ ዓመት ተቃርቧል። ጥቂት ቀናቶች ቀርተውታል። በተለይ ደግሞ በበዓል ወቅት አዲስ ዓመት ሲቃረብ ደግሞ የተለያዩ ባዛሮች ይከፈታሉ። እነዚህ ባዛሮች ላይ ደግሞ ምናልባት ውጭ ላይ ከሚገበዩት ግብይቶች በተሻለ መንገድ እንዲሁም ደግሞ ዋጋውንም በተመጣጠነ ዋጋ እዛ ገብቶ ህብረተሰቡ አገልግሎቱን ሊያገኝ ስለሚችል ብዙ ጊዜ ተመራጭ ይሆናሉ።
አዎ እውነት ነው። በኤግዚቢሽኖች እንግዲህ ዋናው ጥቅማቸው የምንፈልጋቸውን የተለያዩ ምርቶች በአንድ ቦታ ላይ አሁን እንዳልሽው በተመጣጣኝ ዋጋ የምናገኝበት መሆኑ ነው። ከዚሁ ጋር በተገናኘ ክቡራን ተመልካቾቻችን በዛሬው የ e-commerce ዘገባችን ያው የአዲስ ዓመት ጊዜ ላይ ነው፣ ወቅት ላይ ነው የምንገኘውና የአዲስ ዓመትን በተመለከተ የአዲስ አበባ ንግድ ቢሮ ኤግዚቢሽን አዘጋጅቷል። ኤግዚቢሽኑ ከነሐሴ 27 እስከ ጳጉሜ 5 ድረስ የሚቆይ እንደሆነ መረጃዎች ያመላክታሉ። ይህም በተመለከተ ሪፖርተራችን አገርነሽ አየልኝ የኤግዚቢሽኑ ምን አይነት መልክ አለው የሚለውን አጠር ያለ ዘገባ አዘጋጅታለች። ከዛ በፊት የ e-commerce ዘገባችንን ስፖንሰር ማስታወቂያ እንከታተልና ወደ ጥንቅሩ እናልፋለን። አብራችሁን ቆዩ።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው።
በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ዩኒየኖች ደግሞ ከጤፍ፣ የስንዴ ዱቄት፣ አትክልትና ፍራፍሬ እንደ አይነቱ ኦሮፍሬሽ ከመቂባቶ ከተለያዩ ዞኖች ምርት ይዞ የገቡ መሆኑን በዚሁ አጋጣሚ ለመግለጽ እሞክራለሁ። እኛም ደግሞ እንደ አዲስ አበባ ከተማ ህብረት ስራ ኤጀንሲ እና እንደ አዲስ አበባ ከተማ ንግድ ቢሮ ከሚመለከታቸው ባለድርሻ አካላት ጋር በመሆን እስከ ወረዳ ድረስ የጸጥታ አካላቱ ለዚህ የሚያስፈልገው ምቹ ሁኔታ በመፍጠር ያው ግብይት ሁኔታው እየተካሄደ ነው። ምንድነው እዚህ ላይ አንደኛ የሱቆች ላይ ወይም ደግሞ በየወፍጮ ቤቶቹ ላይ የሚሸጠውን ይሄ ክራይ የለም፣ የሱቅ ክራይ የለም፣ የመጋዘን ክራይ የለም። ምቹ ሁኔታ ተፈጥሮለታል። ከ100 እስከ 500 እስከ 1000 ቅናሽ አለው ማለት ነው። ከዱቄት ጀምሮ ብናይ አሁን እዚህ ላይ የተለያዩ አይነቶች የአትክልትና ፍራፍሬ፣ ሽንኩርት፣ ቲማቲም ወዘተ ገበያ ላይ 50 እስከ 60 ነው። ከ45 ጀምሮ እዚህ ቦታ ላይ ይገኛል ማለት ነው። ሽንኩርትን ብንወስድ በተመሳሳይ ዱቄት ከ7500 ጀምሮ እስከ 8000 እዚህ ቦታ ላይ አለ። አሁንም ምርቱ እየጨመረ ሲሄድ ከዚህ የተሻለ የዋጋ ማረጋጋትና የመቀነስ አዝማሚያ እንደሚኖር የሚያሳዩ ነገሮች ስላሉ detail ሁሉም ዝርዝሮች ይሄ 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 ቀንሷል ለማለት ቢያስቸግርም ግን አቅርቦቱ በስፋት ስላለ ዋጋውን በዛ ልክ ይረጋጋል ብለን እናስባለን።
እንደ አጠቃላይ በእነዚህ ባዛር ቦታዎች ላይ ከመደበኛው ገበያ በጣም በቅናሽ ዋጋ፣ ከዚህ ቀደም በበዓል ወቅት ሲመጣ ዋጋ እንደሚጨምር ይታወቃል። ያንን ለማርገብ ነው አቅደን እየሰራን ያለው። ከዛ አንጻር ጥሩ ውጤት እያመጣንበት ነው። አቅርቦቱም የተሻለ ነው። እነዚህን ደግሞ በተጨማሪነት ከተማችን ውስጥ የሚገኙ ህብረት ስራ ማህበራት ሱቆች ላይ እንዲራገፉ እናደርጋለን። ህብረተሰቡ ባዛር ላይ መጥቶ መጠቀም የሚችል ባዛር ላይ ይጠቀማል። ከዛ ውጭ ደግሞ በሸማች ህብረት ስራ ማህበራት ሱቆች ላይ እነዚህ ምርቶች የሚራገፉበት ሁኔታ ስለሚኖር እዛም አካባቢ ላይ የጤፍ፣ የዱቄት፣ የፓስታ፣ መኮሮኒ፣ ቅቤ የመሳሰሉ ምርቶች ከበዓል ጋር ተያይዞ ፍላጎታቸው የሚጨምር ምርቶች በስፋት እንዲቀርቡ እያደረግን ነው ማለት ነው።
እንቀጥላለን። ክቡራን ተመልካቾቻችን ከ e-commerce ዘገባችን ተመልሰናል። አሁን ወደ ውጭ ዘገባችን ነው የምናልፈው። ወደ ፈረንሳይ ወስደናል የዛሬው የውጭ ዘገባችን።
አሁን እንግዲህ በፈረንሳይ በሀገሪቱ ፕሬዚደንት ኢማኑኤል ማክሮ አዲስ የጡረተኞች መመሪያ ተግባራዊ ያደረጉ ነው የሚለው መረጃችን። እንግዲህ
አዎ፣ አዲሱ የጡረታ መመሪያ ጡረታ የመውጫ እድሜው ከ62 2 ዓመት ጨምሮ ወደ 64 ከፍ እንዲል የሚያደርግ ነው። ይህንን ደግሞ በዝርዝር የሚነግረን ባልደረባችን ዳንኤል ብዙአየሁ ነው።
ማኖር በፈረንሳይ ሀገር ነርስ ስትሆን በቀን ውስጥ ለ30 ታካሚዎች እንክብካቤ ማድረግ ይጠበቅባታል። ማኖር ስራዋን በፍቅር ብትሰራም ስራዋ አድካሚና ብዙ ሰዓታትን ያለ እረፍት መስራትን ስለሚጠይቅ እንዲሁም ክፍያው አነስተኛ መሆኑ አስመርሯታል።
እኔ 100 ኪሎ ሜትር ነድቼ ነው ወደ ስራ የምገባው። አንዳንድ የስራ ባልደረቦቻችን ስራ ለመግባት በቀን እስከ 300 ኪሎ ሜትር ድረስ ይነዳሉ።
የፈረንሳይ መንግስት ዝቅተኛውን ጡረታ የመውጫ ዕድሜ ጣሪያ በ2 ዓመት እንዲጨምር የሚያደርግ መመሪያ አውጥቷል። ይህ ማለት በሀገሪቱ አንድ ሰራተኛ ጡረታ የሚወጣው በ64 ዓመቱ ነው ማለት ነው። ይሁን እንጂ በርካታ ሰራተኞች ዕድሜያቸው 64 ዓመት ካለፈ በኋላም በስራ ገበታቸው ላይ መገኘት ይኖርባቸዋል። ምክንያቱ ደግሞ በፈረንሳይ ሙሉ የጡረታ ደሞዝ ለማግኘት ቢያንስ 43 ዓመት ማገልገል ግዴታ በመሆኑ ነው። በዚህ መሰረት ማኖር ሙሉ የጡረታ ደሞዝ ለማግኘት 67 ዓመት እስኪሞላት ድረስ ማገልገል ይጠበቅባታል። ከዚህ ቀደም ብሎ ስራ ማቆም ማለት ከጡረታ ደሞዟ 2/3ኛውን ታጣለች ማለት ነው።
በዚያ እድሜ ታካሚዎችን ከአልጋቸው ላይ ሳወጣና ሳወርድ ራሴን ማየት አልችልም። ሰዎች ይህንን ስራ በ67 ዓመታቸው ይሰሩታል ብሎ ለማሰብም ይከብደኛል። ሰዎችን እንድንንከባከብ ይጠበቅብናል። ለእኛ የሚያስብልን ግን የለም።
የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የሀገሪቱ የጡረታ ስርዓት መለወጥ እንዳለበትና ወጪ ቆጣቢ መሆን እንደሚገባው ተናግረዋል።
ብዙ ሰዎች ለጥቂት ተጨማሪ ዓመታት ስራ መስራት እንዳለባቸው ይገነዘባሉ። ምክንያቱም በዚህ መንገድ ካልሆነ የጡረተኞችን ደሞዝ መክፈል አንችልም።
ፕሬዚዳንቱ ይህን ይበሉ እንጂ በፈረንሳይ ጎዳናዎች ላይ አዲሱን የጡረታ መመሪያ በርካቶች በሰላማዊ ሰልፍ ተቃውመውታል።
ለውጥ እንዲመጣ ማስገደድ ዴሞክራሲያዊ አሰራር አይደለም።
የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በምርጫ ቅስቀሳ ወቅት የገቡትን የጡረተኞች መመሪያ የማሻሻል ቃል ተግባራዊ ነው ያደረጉት። የፖለቲካ ተንታኞች እንደሚሉት ከሆነ ግን መመሪያው ተግባራዊ ሲሆን የሚጎዱ አካላት ስለሚኖሩ አፈጻጸሙ በጥንቃቄ መሆን ይኖርበታል። የዜና ምንጫችን አልጀዚራ ነው።